በሰሜን ጎንደር ጭልጋ ወረዳ በአይከል ከተማ ዛሬ ህዝባዊ ወያኔ ሓርነት ትግራይ የሚመራው መንግስት ወታደሮች በወሰዱት እርምጃ ሶስት ሰዎች መገደላቸው ታወቀ። ለኢሳት ከተለያዩ ቦታዎች በደረሰ መረጃ በአይከል ከተማ መሀል ገበያ ህዝብ ላይ ተኩስ የከፈቱት የህወሓት ወታደሮች በርካቶችንም ማቁሰላቸው ተገልጿል። ከሶስቱ ሟቾች የሁለቱ ስም ተገኝቷል። አስር አለቃ ውቤና አቶ ብርሌ በወታደሮቹም ዛሬ ተገድለዋል። አንድ ሙስሊም የአይከል ነዋሪም በገበያ መሃል መገደላቸው የደረሰን መረጃ ያመለክታል። የሟቾቹ ቁጥር ሊጨምር እንደሚችል እየተነገረ ነው። ይህ ዘገባም እስከ ተጠናቀረበት ጊዜ ድረስ ውጥረት ነግሶ እንደነበርም ለማወቅ ተችሏል። በማንነት ጉዳይ የተነሳው የህዝብ ጥያቄ በመንግስት ምላሽ ተሰጥቶታል ቢባልም አካባቢውን ወደ ትግራይ ክልል ለመጠቅለል በህወሓት እየተደረገ ያለው ድብቅ ሴራ ህዝቡን እንዳስቆጣው መረጃው ያመለክታል። ባለፈው ቅዳሜ የሱዳን ወታደሮች ድንበር ተሻግረው አብደራፊን የሚገኘውን የሁለት ኢትዮጵያውያን የእርሻ ይዞታዎችን ሲያቃጥሉ የእኛ ድንበር የሚዋሰነው ከትግራይ ክልል እንጂ ከአማራ አይደለም ማለታቸው የሚታወስ ነው። ተጨማሪ መረጃ እንደደረሰ እናቀርባለን።